ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊ የማህደረ ወሎ መሰናዷችን ተጀምሯል። በዛሬው መሰናዷችን የአሆለሌ ባህላዊ ጨዋታ ላይ ትኩረት እናደርጋለን። ከሰሞኑ ወሎ ዩኒቨርሲቲ ከባለድርሻ አካላት ጋር በመቀናጀት የዘንድሮ የአሆለሌ በዓል በድምቀት ተከብሯል። ይህን የተመለከተ ፕሮግራም አንዋር አባቢ አዘጋጅቶልናል። እሱን ተከታትለን እንመለስ።
በሴቶች ጭፈራ ደምቆም በወንዶች የሚታጀበው የአሆለሌ ባህላዊ ጭፈራ ለማስተዋወቅ የሁለት ቀን ፌስቲቫል በደሴና በሐይቅ ከተሞች ተካሂዷል። በዕለቱም የበዓሉ ታዳሚዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የወሎ ወይዛዝርት ጨዋታውን ያሆለሌ ሲሉ ሞቅ ያደርጉታል። ታዲያም በዚህ ጭፈራ ጊዜ ወንዶቹ ሴቶቹን ተቀላቅለው ጭፈራውን ደመቅ ያደርጉታል። በአሆለሌ ጨዋታ የሚሳተፉ ያላገቡ ወጣቶች ቢሆኑም የልጃገረዶች ብቻ አድርገው የሚያስቡም በርካቶች ናቸው። ሀገሩ ወሎ ነው። ሙስሊም ክርስቲያኑም በአንድነት፣ በፍቅር፣ በአብሮነት ዘመናትን ተሻግሯል። በዘንድሮው የአሆለሌ በዓል ላይ ከተለያዩ አካባቢዎች የመጡ የማህበረሰብ ክፍሎች ትዕይንቱን ውብ አድርገውታል። መቼም ወሎ አይደል? በአሆለሌም ሀድራው ደርቷል። ከወሎ የተለያዩ አካባቢዎች የተውጣጡ ወጣቶች ከደሴ በቅርብ ርቀት ላይ ወደምትገኘው ሐይቅ ከተማ ተመዋል። እኒህ ደግሞ እንቁዎቹ አርጎባዎች ናቸው። ወሎ የቆንጆዎች መፍለቂያ የአብሮነት ተምሳሌት መሆኗን መንገር ለቀባሪ ማርዳት ነው። በወሎም ፍቅር ትልቅ ቦታ አለው። ጎረምሳው ለናፈቃት ሳዱላ እንዲህ ብሎ ያዜማል።
ትመጭ እንደው ልምጣ ትቀር እንደው ልቅር፣ ሰው ንቄ ሰው ንቀሽ ይሆናል ወይ ፍቅር? የታለ ሰው ባሰው የታለ ጦሳው ውበትና ፍቅር አምላክ ያደለው ወፌ ላላላላይ ነይ ነይ ድማማዬ።
አሆለሌም እጅግ ማራኪ ባህላዊ ጨዋታ ነው። ሆኖም ከዚህ ቀደም ትኩረት ሳይሰጠው ቆይቷል። በጨዋታው የልጃገረዶች አለባበስ ውብና ማራኪ ነው። ሴቶች ክብ ሰርተው ያሆለሌ እያሉ ጨዋታውን ያደሩታል። ከዚያም ወንዶቹም በሴቶቹ ዙሪያ ሁታውን ያደምቁታል። ልጃገረዶቹ ከእጃቸው ላይ የማይጠፋው ሎሚናም በግራና በቀኝ ጆሮአቸው ላይ ሳግ የሚያደርጉት አሪቲ ወይንም ናትራ የሚሰጣቸው ተፈጥሯዊ መዓዛ ልዩ ነው። ራሷን ተሰርታ ወለባ አስጋለች፣ እንሶስላ ሙቃ ሎሚ ጨብጣለች፣ ያቺ ሀገሬ ልጅ እሷ ትሆናለች የተባለውም ለዚሁ ነው። ሎሚና አሪቲ ከዚህ ባለፈ ሌላ ፋይዳ አላቸው። ይኸውም ልጃገረዶቹና ጎረምሶቹ ፍቅርን ይለዋወጡባቸዋል። እንስቷም ሎሚውን ወይንም ናትራውን ከተቀበለች እሽቷን ችራለች ማለት ነው። ሎሚ ወይንም አሪቲ የተቀበለችውን እንስት ሌላ ሰው ከፈለጋት ትግል መግጠም ግድ ይለዋል። ምክንያቱም ጀግንነቱን ማረጋገጥ ስላለበት ነው።
የአሆለሌ ባህላዊ ጭፈራ እንደምትመለከቱት ከጀርባዬ በድምቀት እየተከበረ ነው የሚገኘው። በበዓሉ ላይ እንግዲህ በርካታ ታዳሚያን ከተለያዩ አካባቢዎች መጥተው በድምቀት እየተከበረ ነው። አሁን ደግሞ ከበዓሉ ታዳሚያንና እንዲሁ ደግሞ የአሆለሌ ጭፈራ ከሚጨፍሩ ሴቶችና ወንዶች ጋር ቆይታ አደርጋለሁ። እንድትከታተሉን በአክብሮት ጋብዘናል። መልካም ጊዜ። እንኳን ለአሆለሌ በዓል በሰላም አደረሰ ብያለሁ።
እሺ፣ እኔም እንኳን ያው አብሮ አደረሰን ብያለሁ። አመሰግናለሁ።
እሺ፣ እንደው የአሆለሌን ስታከብሩ ዋነኛ ሁነቱ እንደው ምን ይሆን? በዓሉን ስታከብሩት የሚፈጥርባችሁ ስሜት ምንድን ነው?
እኛው በዓሉ በጣም ደስ ይላል። በዓላችን ተወዲያ ስንመጣው ያው ከአባቶቻችን ያገኘነው ነው። ከነሱ ስናገኘው ግን ያው ጋሜና ሳዱላ ይባላል። ወንድ ልጅ ለአቅመ አዳም ተደረሰ በኋላ ጋሜ ተተከረከመ ወደ ሳዱላ ይሄዳል። ሳዱላ ይባላሉ። እዛ ስንሄድ እንጨት ሰበራ አለ። እንጨት ሰበራ እናታቸው ይልኳቸዋል። ሮብ፣ ቅዳሜ የሚባል አለ። እዛ ቦታ ላይ እንሄድና ትብትብ ይባላል። ትብትብ የሚባለው ፍቅር አንተ የሆነች ልጅ እቺ ልጅ እንትን ተወዳት ማለት ነው። ኧረ እቺ ልወደድኳት ሂድና ጠይቅልኝ እለዋለሁ ጓደኛዬ ማለት ነው። እንደገና እሱ ይሄድና ኧረ ይሄ ሰይድ እንድሪስ አየሁሽ በላሁሽ፣ ተውሃም የቀጠነ ተመጫኛ የረዘመ ተነፋስ የፈጠነ ፍቅር ይዞኛልና ጎንበስ ብያለሁ ቀጥ አድርጊኝ ይላታል። ከዛ ወዳይ ከሆነ ሌላ ወዳጅ ከሌላት አነሳሁ በለው ትላለች። አነሳሁ ካለች አወዳኛለሁ ልትጫወተኝ ነው፣ ከንፈር ጨዋታ ልትይዘኝ ነው ማለት ነው። ወዳጅ ልኮን ነው። እንደገና ተጠላችኝና ሌላ ሰው ይዛ ከሆነ ኧረ ረሳሁ በለው ብላ ትነግረዋለች።
አልተቀበለችም ማለት ነው።
አልተቀበለችም። ይመጣና የረሳሁ አለችህ ይለኛል። እንግዲህ ያን እኔን ትታ ያንን እንትን ያስረሳት ወዳጇን እስቲ ልሞክርላት ቀጥሪ በላት እለዋለሁ። ያስረሳ ወዳጅሽን ቀጥሪ ልሞክርልሽ አለሽ ይላታል።
ከዛ እንግዲህ ጥል ገጥሙ ነው።
ከዛ ሮብ ወደ ማታና ቶሎ ትላለች እሷ። እዛ ሮብ ጤነኛው ይቀጣጠራል። የየሁሉም ጎጥ ይመጣል። እዛ ጤነኛው መካከል እወርዳለሁኝ። እስቲ የፋጢማ ወዳጅ ሆንክ ውረድልኝ እስቲ ብችል ልሞክርህ ብዬ እላለሁ። እሱም ኧረ እኔም እሷም ልካብኛለች እስቲ ደግ ብችለው ልሞክረው እኔ ነኝ ብሎ ይወርዳል። አባ ሄጤን ይጠራል፣ ያመዛዝኑናል፣ ይለቁናል። የሚያማታ ከሆነ ያማታል ይሉና ይለቁናል። ዝምድና በመሀላችን ካለ ከወንዱ ልጅ ጋራ አይ ይሄ ያለመተዋወቅ ነው፣ ዘመድ ናችሁ፣ አትማቱም፣ ለወደፊቱ ተግባቡ ብለው ይሸኙናል። እኔም እሷን በክብር ይዛታለሁ የጓደኛዬ ናትና።
እንደው የአሆለሌ በየዓመቱ ሲመጣ የሚያሳድርብህ ስሜት እንደው ምን ይመስላል? አንተ?
በቃ እሱ ተመጣ በየዓመቱ ሲመጣ ማለት ነው ደስታ አለን። እንዴ ከንፈር እንጫወታል፣ ከንፈር ጨዋታ የሚባል አለ። ከዛ በኋላ በቃ ያችን ያፈቀርካትን ሴት ለማግኘት ጉጉት አለ።
ብዙ መስዋዕትነትም ይከፈላል።
በቃ በሷ መጣ ምንጊዜም ትማታለህ። በየሄድክበት ቦታ ልጅቱን ተወደድካት ማለት ነው። በቃ ምንጊዜም ትማታለህ፣ እስከ መጨረሻው ወዳጅ ትሆናለህ። ተታጨች በኋላ ሊቀር ይችላል። ይሄ ደግሞ የማይቀርም አለ።
እንደው በዘንድሮ የአሆለሌ በዓል የከንፈር ወዳጅ ቀንቷል?
ያው በዘንድሮ አሁን በአሁኑ በዘንድሮ ያው በዘንድሮ አሁን ያው ሆላለውን ወደ ኋላ እያደረጉት ማለት ነው። አሁን በቃ ስልጣኔ እየተባለ ባህሉን እየተውት ነው። እኛ ግን ያው አሁን እኛ ራሱ የበፊቶቹ ነን። የአሁኖቹ ልጆች አሁን ማለት ነው ተጸጉራቸው ጀምሮ ተልብሳቸው ትተውታል። በቃ ይሄ አጉል በዓል ነው እባክህ የድሮ የቀረ ነገር እያሉ ትተውታል። ግን ያው ወደ ገጠሩ አካባቢ እኛ ስለሆን ገጠር አካባቢ ያለ ነው እንትን የምንለው እንጂ አሁን በፊት አሁን ጥምቀት፣ ገና፣ አስተሮ፣ ሚካኤል የሚባል አራት ቦታ ዘፈን አለ። እዛን ሰዓት እንደር ነበር። ደግሞ ራሱ ሰርግ ያለ እንጨት ሰበራም እንሄዳለን። አዎ ተጠራንበት ለማን ያችን ወዳጅ ፍለጋ ማለት ነው። ፍቅር ስላለ ፍቅር ጥሩ ነው።
አመሰግናለሁ። በድጋሚ እንኳን አደረሰ ብያለሁ።
እሺ እኔም አመሰግናለሁ። እንኳን አብሮ አደረሰን።
ክቡራን ተመልካቾቻችን የአሆለሌ በድምቀት እየተከበረ ነው የሚገኘው። ከታዳሚያኑ ጋር ደግሞ ትንሽ ቆይታ አደርጋለሁ። አመሰግናለሁ። እንኳን አደረሰ ብያለሁ።
እንኳን አመት አመቱ አመት በዓል እንኳን አደረሰን አብሮ እናመሰግናለን።
እንደው የአሆለሌ አሁን በድምቀት እየተከበረ ነው። በዓሉን እንዴት አገኘው?
አረ ይሄው ሆለሌማ መባሉ ያመቱ ታለፈንማ በጣም ቅር ነው የሚለን፣ ውስጣችን በጣም ነው የሚጎዳው። የዚህ ደስታ በጣም ነው ስንሽንሽ የሚለው ወጣቱም ሆነ ትልቁም ሆነ ትንሹም።
እሺ አመሰግናለሁ። እንኳን ለአሆለሌ በዓል በሰላም አደረሰሽ።
አብሮ አደረሰ።
እሺ እንግዲህ የአሆለሌ በዓል የዘንድሮውን አከባበር እንዴት አገኘሽው? ስምሽ ማን ይባላል?
አድራይ ይባላል። አይ በጣም ደስ ይላል። አሪፍ ነው።
አሁን እንግዲህ ዛሬ ናትራ ተሰጥቶሻል። አንቺ የከንፈር ወዳጅ አገኘሽ፣ እንዴት ነው?
አይ አግኝቻለሁ።
እሺ እንግዲህ ያው በጥል ነው ያሸነፈው፣ ጀግና ነው።
አዎ ጀግና ነው።
እሺ አመሰግናለሁ።
ሆላሎ ታባታችን ተጥንት የመጣ ነው። ሆላሎ አሁንም እንዳይቀርብን የድሮ በዓል እንዲከበር እንፈልጋል። ያው ይችንም ሀናንን የሚያደረስናት በእኛ ነው እዚህ የደረሰው። አምባሰል ወረዳ ላይ ግን በጣም ቀዝቅዞብናል። ሲዋጋ ብሎ ሲጎራደም እንዲህ ወዲያጃ ይወዳል ደም።
ይሄ የሚባለው ለምንድን ነው?
ይሄማ ያው ከንፈር ወዳጅ ሲታገል ያው እሱ ሲወስዳት ያው ደም እንትን ተዲያዲሶ ቡጭ ተታግሎ መውሰድ ማለት ነው።
አመሰግናለሁ። ስምህን አስተዋውቀኝ።
እኔ አህመድ እባላለሁ።
እሺ የዘንድሮ የአሆለሌ በዓል እንዴት አገኘኸው? እንኳን አደረሰ ብያለሁ አህመድ።
እንኳን አብሮ አደረሰ እንላለሁ። የዘንድሮ የአሆለሌ ቡድን እንግዲህ እስከ ዛሬ ካለው ወይም ተደብቆ የከረመን የኮለሌ ቡድን ከአያቶቻችን ከቅማቶቻችን የነበረን ትልቅ የሆነ ታሪክ ልናይበትና ልናሳይበት በመቻላችን በጣም ደስ ብሎኛል። ሊረሳ የማይገባ ትልቅ ትዕይንት እንደሆነ ወይም ደግሞ ታላቅ እንደሆነ በጣም ይሰማናል። ዛሬ ይህንን በማሳየታችን ወይም ይሄ ኮለሌ የቤተሰቦቻችን የአያቶች የቅማቶቻችንን ታሪክ እዚህ ቦታ ላይ ተገኝተን በማሳለፋችን በጣም ደስ ይለናል። በጣም በሚገባ ማለት ነው።
እንደው የአሆለሌ በዓልን ስታከብር የማትረሳው ገጠመኝ አለ?
እኔ እንኳን ከደረስኩ በሚገባ አለ። ቢያንስ በጣም ድንገት የሆነ ቦታ ሄጄ በጣም የሆነች ልጅ ወደድኳትና ምንም አላውቀውም ነበር። ሄድኩኝ። ቡጤ መኖሩንም ብዙም እዛ ቦታ አላውቅም። ከዛ ጮኛው አለ እዛ ቦታ ላይ ሄጄ አላወቅኩምና ሰጠዋት። ናትራ ስሰጣት ጮኛዋ ወረደ አለ። ምንም እንትን ልጅቷን ስለምወዳ ወረድኩ። በሰዓቱ ያው ቡጤ ወደቅኩ፣ ጮኛዋ ጣለኝ። በጣም የምቆጭበት የማልረሳበት ትልቅ ታሪክ ይሃለኝ እኔ ማለት ነው።
አመሰግናለሁ። እንኳን ለአሆለሌ በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
እሺ ማን ይባላል ስምሽ?
ሞዬ ሰይድ።
እሺ ሞዬ፣ የዘንድሮውን የአሆለሌ በዓል እንዴት አገኘሽ?
ይሄም ወጣት አላገባም፣ እናት አባት ማስፈቅዶ ይወጣል። ለዚህ ለዓመት በዓል አባወራ ያለው አባወራ አስፈቅዶ ይወጣል።
እሺ
እዚህ ላይ ነው ዝሮ።
አሁን ምናልባት እጮኛ ያላትን ሴት አንዱ ቢከጅላት አሪቲ ቢሰጥ ምንድን ነው የሚሆነው?
ያማ የተህግ ወጥ ሆነ። እንደዚህ ተሆነ አሁን አመት በዓል መታ የገራ ሌላ ስታሰብ ተህግ ወጥ ሆነ።
ስለዚህ ትቀጣለች ማለት ነው።
አዎ።
እሺ እንደው ደግሞ ጥላለና በጥሎ የተሸነፈው ወንድስ እንደው በቃ አያገኝም?
እንዲህ ያህል ይሄ የምትለው ዝሮ ዝሮ አሁን በህግ ተናግሮት ህግ አዞት ህግ ቦታ መጥቷል፣ አክብሯል፣ ህግ አክብሯል። አሁን ያመጣን ህግ እዛው እንደነበረ መውሰድ ያለበት።
ክቡራንና ክቡራት ተመልካቾቻችን የአሆለሌን የተመለከተው መሰናዶ ወደ እናንተ እያደረስን ነው። አሁን ደግሞ ከአንድ እንግዳ ጋር ቆይታ አደርጋለሁ። አመሰግናለሁ። ስምህ ለተመልካቾች አስተዋውቅልኝ።
እሺ፣ አደም መሐመድ ይባላለሁኝ። በተሁለደሬ ወረዳ 015 ቀበሌ ነው የምገኘው።
እሺ መልካም። እንኳን አደረሰ ብያለሁ ለአሆለሌ በዓል።
እሺ፣ እንኳን አብሮ አደረሰን ብያለሁ። በጣም ደስ ብሎኛል።
የዘንድሮውን በዓል አከባበር እንዴት አገኘው?
የዛሬው በጣም ደስ ይላል። ደስ የሚልበት ምክንያት ትንሽ መንግስት ትኩረት ሰጥቶታል፣ የዘንድሮውን ማለት ነው። እስከ ዛሬ መንግስት ትኩረት አልሰጠውም ነበረ በተለየ ሁኔታ ማለት ነው። አሁን መንግስት ትኩረት ሰጥቶት በቀላሉ በአጭር ጊዜም ቢሆን በቃ እንድንነሳሳ አድርጎናል። የረሳነው ባህል እንድንተዛ አድርጎናል። በጣም ደስ ብሎኛል። እኔ ለራሴ በጣም ነው ደስ ያለኝ።
የአሆለሌ አምባሳደር ድምፃዊ ሀናን አብዱ ወደፊት የባህል ጨዋታውን ለማስተዋወቅ ጥረት እንደምታደርግ ተናግራለች።
አዎ፣ አሁን ዘንድሮ ለየት የሚያደርገው የአሁላሎ አከባበር እንግዲህ እንደሚታወቀው በክርስቲያኖች በጥምቀት ሰዓት፣ በሙስሊሞች በአረፋ፣ በአስተሮ ምናምን ነበር የሚከበረው። አሁን ደግሞ ዘንድሮ የራሱን ችሎ የራሱ አንድ ቀን እንዲሰጠው ተወስኗል። ይሄ ነገር በጣም ደስ ይላል።
እኔም ከዚህ በፊት በሰራሁት ክሊፕ ባለችው ትንሽዬ ደቂቃ ባህሉን ለማስተዋወቅ እንትን ብያለሁ። አሁን ደግሞ ይሄ ነገር በጣም ብዙ ወጣቶችን በጣም ባህላችንን እየረሳን ስለሆነ ወደ ባህላችን እንድንመጣ፣ ወደ ራሳችን እንድንመለስ ያደርጋል።
በአሆለሌ የባህል ጨዋታ ሴቶች ከፍተኛ ሚና እንዳላቸው ትገልጻለች ድምፃዊ ሀናን አብዱ።
ለጥምቀት ያልሆነ ቀሚሱ ላይ በጣጠስ ይባላል እና ሁሉም ያለውን ለብሶ አጊጦ ነው የሚወጣው። ጨዋታው ደስ ይላል። ከጥንት ከእናት አባቶቻችን ከቅድመ አያቶቻችን ሲወርስ ሲወራርስ የነበረ ባህል ነው እና ሴቶች ሽብርቅ ብለን ነው የምንታየው። በዛ ባህል ላይ ብዙ ነገር ታያለህ። ሂና የሞቀች እንሶሱላ ሎሚ የያዘች፣ አሁን አሽኩቲ ናትራ ምናምን የያዙ ልጆችን ታያለክ። የተለያዩ ጌጣጌጦችን የሚያደርጉ ልጆች ታያለክ እና ባህላችንን እንዳንረሳ፣ ወግ ልምዳችንን እንዳንረሳ የሴቶቹ ሚና እዚህ ጋር ትልቅ አስተዋጽኦ ይኖረዋል ማለት ነው።
የማነው ወዳጅ ሆሎ ይዋ ያገለደመው ሆሎ ይዋ ሎሚውን ይዞ ሆሎ ይዋ ፈዞ የቆመው ሆሎ ይዋ ውበት አይናዋጅ ሆሎ ይዋን እንዳይሆንበት ሆሎ ይዋ ቀልቡ ያሻውን ሆሎ ይዋ መምረጥ አለበት። ሆሎ እጆች እስኪ።
በአብዛኛው በወሎ በተለይ ደግሞ በተሁለደሬ የሚከወነው ተውኔት አዘል ባህላዊ የወጣቶች ጭፈራ ሃይማኖት ሳይለይ በክርስትናም በእስልምናም ተከታዮች ዘንድ ይከወናል። የአሆለሌ ባህላዊ ጨዋታ የራሱ የሆነ መከወኛ አጋጣሚዎችና ወቅቶችም ያሉት ነው። በሁለቱም የእምነት አበይት በዓላትን ተከትሎ ጨዋታው ይካሄዳል ያሉት ደግሞ በወሎ ዩኒቨርሲቲ የሕዝብ ግንኙነት ዳይሬክተርና መምህር የሆኑት ዶክተር ብርሃን አሰፋ ናቸው።
ይህንን በዓል ለማክበር፣ ይህን ጨዋታ ለመጫወት ምክንያት ይፈልጋል ሰው። የሆነ ጊዜ ላይ፣ የሆነ ወቅት ላይ የተደረገ ነገር ለማሰብ ቢሆንም እንኳን እንደየሰው ልጅ የራሱ ፍላጎት በሚፈልገው ቦታ ላይ ያውለዋል። ቅድም አሁን ያልኩ እንደው አነሳሱን እርግጠኛ ሆኜ ወይም በእርግጠኝነት በጥናት ላይ የተመሰረተ ሳይሆን አንዳንድ ምልክቶችን ስታይ እንደዛ ይመስላል። አሹራ ላይ ስትሄድ አለ፣ ወይም ደግሞ ኢድ ላይ ስትሄድ አለ፣ የሙስሊም ሰርግ ላይ ስትሄድ አለ፣ የክርስቲያን ሰርግ ላይ ስትሄድ አለ። አየው ሰው በባህሉ ምክንያት አይጣላም፣ አንድ ይሆናል እንጂ። ይህንን በዓል ራሱ ሲያከናውኑ ሰዎችን ብትጠይቃቸው የተወሰኑት ክርስቲያኖች ናቸው፣ የተወሰኑት እንደገና ደግሞ ሙስሊሞች ናቸው። ሙስሊም ሆነው ክርስቲያን በዓል ላይ፣ ክርስቲያን ሆነው ሙስሊም በዓል ላይ ይገኛሉ። ግዴታ ነው። ይሄን አለመሄድም ስነ ልቦናቸው አይፈቅድም፣ ይሄዳሉ። የሚያስቡት ነገር የሃይማኖትን ነገር ሳይሆን ተሰባስበው አንድ ላይ የሚገናኙበትን፣ የሚጫወቱበትን፣ እንደገና ደስ ብሏቸው ወደ ቤታቸው የሚመለሱበትን ነገር ነው የሚፈልጉትና ይሄ የጋራ ባህል ነው። በነገራችን ላይ መነሻው እንደዛ ቢሆንም ግን አሁን የጋራ ነው። የከሌ የምትለው አይነት አይደል፣ የተውለደሬ ነው። ተውለደሬ ደግሞ ማን ነው ብለህ ትጠይቅ፣ ሙስሊምም እንደገና ደግሞ ክርስቲያን። ማን ይከውነዋል ብትለኝ ሙስሊምም ክርስቲያንም እንደዛ ነው የሚያደርገውና የጋራ ነው።
ያሆለሌ የራሱ የሆነ መገለጫ ያለው ባህላዊ ጨዋታ ነው። ይህንን ባህላዊ ትውፊት ለማስተዋወቅ ፌስቲቫል መዘጋጀቱ ግንኙነትን በማጠናከር በኩል ከፍተኛ ሚና እንዳለው የገለጹት ዶክተር ብርሃን ባህላችን ላይ ይበልጥ ትኩረት ተደርጎ መሰራት አለበት ብለዋል።
አገር የሚኖረው ወይ ደግሞ ትውልድ የሚኖረው ባህል ሲኖር ነው። ምንም ጥያቄ የለውም። እኔ እናንተን የሚያስተሳስረን ሌላ ምንም ነገር አይደለም። የሚያስተሳስረን የጋራ የሆነ የየራሳችን ባህል ነው። ጥቅም አይደለም፣ ወይም ደግሞ ገንዘብ አይደለም። ባህል ነው የሚያስተሳስረን፣ እምነታችን ነው የሚያስተሳስረን። እንዲህ አይነት ነገር፣ እንዲህ አይነት ፌስቲቫል በተዘጋጀ ቁጥር ሰው ይገናኛል። አንዱ አንዱን እንዲያከብር ያደርገዋል። ለምሳሌ አይተሃል፣ ከአልቡኮ የመጡ አሉ፣ ከደላንታ የመጡ አሉ፣ ከአምባሰል የመጡ አሉ። አይተህ እንደሆነ ባህሉ የተለያየ ነው። የሚቀራረብም አለ፣ ግን የተለያየ ነው። አንዱ አንዱን understand ያደርግበት፣ አንዱ አንዱን ለካ እንደዚህም ያለ ባህል አላቸው ብሎ ያስባል። ብዙ ሰው አሁን የኔ ባህል ትልቅ ነው ይላል። የኔ ባህል ትልቅ ነው የሚለው ሌላውን ስላላየ ነው። እንዲህ አይነት ፌስቲቫሎች ተዘጋጅተው የተለያዩ ባህሎች መጥተው ሁሉም በዚህ አይነት መንገድ መታየታቸው ግንኙነታችንን የበለጠ እያጠነከረ፣ እያፋፋ፣ አንዱ አንዱን እየተረዳው ይሄዳል። አንዱ አንዱን የመነቃቀፍ የመጠላላት ነገር ይቀርና የመተሳሰብ ነገር፣ የመወራረስ ነገር ይመጣል። በዚህ ላይ ደግሞ በጥናት እየታገዘ አንድነቱ ይበልጥ እየጎላ ጠቃሚነቱ እየተነገረ ቢሄድ ለሀገራችንም ለማህበረሰቡ በጣም ጠቃሚ ነው። ምንም የልማት አቅጣጫ ወይም የልማት ሀሳብ ሊመጣ የሚችለው ከባህል ነው፣ ከሌላ ከምንም አይደለም። ፖለቲከኛ አይደለም ሀገርን የሚያለማው፣ ህዝብ ነው የሚያለማው። ህዝብ ደግሞ እንዲኖር እንዲቆይ ባህል ያስፈልገዋል። ባህል አሳሪ ነው። ቻርተር ይሉታል እኮ ፈረንጆች፣ ህገ መንግስት ማለት ነው። አሁን ይሄን የቆላውን የኛን ሀገር ሰው ብትጠይቀው ህገ መንግስት ያውቅልሃል? አያውቅም። እንዴት ትተዳደራለህ ምናምን ብሎ ቢጠይቅህ አባ ሀይጥ ያለኝ አይልሃል፣ ወይም አባ ጋር አለኝ ከቸገረኝ እሱ ዘንድ እሄዳለሁ ነው የሚልህ እንጂ ፖሊስ ጣቢያ እሄዳለሁ ወይ ፍርድ ቤት እሄዳለሁ አይልህም። መብቱንም ስትጠይቀው ከባህሉ ነው የሚመዝልህ እንጂ ከህገ መንግስት አይመዝልህም። እና ይህንን ነው መታሰብ ያለበትና ይህን ማዳበር ማፋፋት፣ በጥናት እንደዚህ ነው እንዲህ አይነት ፌስቲቫሎችን እያዘጋጁ ማጠንከር የሚያስፈልግ ይመስለኛል።
የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ መስፍን መኮንን የአሆለሌ በዓልን ለማስተዋወቅ የተለያዩ ተግባራት እየተከናወኑ መሆኑን ተናግረዋል። የአሆለሌ የባህል ጨዋታን በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ ለማስመዝገብ ጥረቶች እየተደረጉ መሆኑን ገልጸዋል።
ይህንን ባህል እንደገና rebrand በማድረግ በዓለም የማይዳሰሱ ታሪክ heritage መዝገብ ላይ የሚሰፍርበት ሁኔታ እንዲፈጠር በማለት ትልቅ የማነቃነቅ አዲስ ስራ እየሰራን ነው የምንገኘው። በዚህ ደረጃ እንግዲህ እንደምታዩት የማህበረሰቡ እሴትና ባህል የሆነው የአሆላሎ ፌስቲቫል በትናንትናው ዕለት በደሴ ከተማ ጀምሮ ዛሬ በትክክለኛው ቦታ በተሁለደሬ ወረዳ በሀይቅ ከተማ እየተካሄደ ነው የሚገኘው። ልጃገረዶች በዚህ መልኩ ተውበው፣ ጎረምሶች በዚህ ደረጃ ተውበው፣ ማህበረሰቡ ትልቁ ትንሹ ሳይል ሁሉም ማህበረሰብ በዚህ ደረጃ ተገኝቶ በዓሉም በልዩ ሁኔታ በፌስቲቫል መልክ እየተከበረ የሚገኝበት ሁኔታ ነው ያለው። ይህንን በዓል እንግዲህ ልዩ ፕሮግራም በማዘጋጀትና ፌስቲቫሉን በማድመቅ በቀጣይም በዩኔስኮ ለማስመዝገብ እንደ መምሪያ ከባህል ቱሪዝም ቢሮ ጋርና ከሚመለከታቸው ከወሎ ዩኒቨርሲቲና ከሌሎች አካላት ጋር እየሰራን የምንገኝበት ሁኔታ ነው ያለው። ይህንን ክዋኔ በየዓመቱ እንዲከበርና መከበር ብቻ ሳይሆን ህብረተሰቡ በትምህርት ተቋሞችም ጭምር ራሱን የቻለ ቀን ተዘጋጅቶለት ልዩ ክብረ በዓል እንዲዘጋጅለትና ታስቦ እንዲውል የምናደርግበት ሁኔታ ነው ያለው። በዚህ በዓል ላይ እንግዲህ በዚህ መልኩ ሁሉም አካል ያደረገው አስተዋጽኦ በደቡብ ወሎ ባህል ቱሪዝም ስምና በራሴ ስም እጅግ የከበረ ምስጋናዬን ለሁሉም አካል ማቅረብ እወዳለሁ።
የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ ኤርሚያስ መኮንን በዓሉ የተሳካ እንዲሆን አስተዋጽኦ ያደረጉ አካላትን አመስግነዋል። የአሆለሌን ለማስተዋወቅ የክልሉ መንግስት በትኩረት ይሰራልም ብለዋል።
አርሶ አደሩ፣ ገበሬው፣ አጠቃላይ ማህበረሰቡ አዝመራውን ከከተተ በኋላ ወደዚህ ጨዋታ ሲዞር በሙሉ attention ኑ የተጣላ የሚታረቅበት፣ ያላገባ የሚያጭበት እና ፍቅር የሚነግስበት በዓል ነው እና አስተምህሮቱ ፍቅር የሚሰበክበት ከመሆኑ ጋር ተያይዞ በቢሮአችን ልናለማው ልናስጠናውና ሁሌም ቢሆን ደመቅ ብሎ እንዲከበር የምንሰራ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። ይህንን በዓል simply የምንጫወትበት የምንዝናናበት ብቻ ሳይሆን የተሁለደሬ ልጆች፣ የወሎ ልጆች ይሄ በዓል በመጣ ቁጥር ፕሮግራም አድርገው ካሉበት ቦታ ከውጭ ሀገርም ሊሆን ይችላል፣ ከሀገር ውስጥም ሊሆን ይችላል፣ ፕሮግራም አድርገው መጥተው የሚሳተፉበት እንዲሆን፣ በዚሁ ጋር ተያይዞ economical advantage የኢኮኖሚ ጥቅም እንዲኖር፣ ወሎ እንደምታውቁት በብዙ ነገር ሀብታም ነው። የሚዳሰስና የማይዳሰስ ቅርስ አለው። የሃይማኖት ቅርስ ከሃይማኖት ረገድም በሁለቱም ሃይማኖቶች አንኳር የሚባሉ ገጸ በረከቶች ያሉት ነው። ተራራው፣ ወንዙ፣ ሸለቆው፣ አጠቃላይ የመልክዓ ምድሩ በራሱ ለቱሪዝም ያለው አስተዋጽኦ በጣም እጅግ የጎላ ነው። ይሄንን ቢሮአችን በአጠቃላይ በወሎ እና ደቡብ ወሎን ጨምሮ በዚህ ዓመት የተሻሉ ነገሮችን ለመስራት ሙከራ አድርገናል። በቀጣይ የማይታየው እና እስካሁን በፊት በደንብ ጎልቶ ያልወጣው እንዲጎላና እንዲታይ፣ በዓለም ላይ ጎላ ብሎ እንዲታይ ሰፊ ስራ እየሰራን እንገኛለን።
ወሎ ዩኒቨርሲቲ የዘንድሮውን የአሆለሌ ባህላዊ ጨዋታን በአማረ ሁኔታ እንዲከበር የበኩሉን አስተዋጽኦን ከባለድርሻ አካላት ጋር በመቀናጀት አበርክቷል። በወሎ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ፋሪስ ኃይሉ ዩኒቨርሲቲው በአካባቢው ያለውን ባህላዊ ትውፊቶችን በማጥናት እንዲተዋወቁ እየሰራ መሆኑን ተናግረዋል።
ዩኒቨርሲቲው በአካባቢው ያሉ ባህሎች ተጠብቀው ለትውልድ መተላለፍ እንዲችሉ የመጀመሪያው ምንድነው ያደረገው? አሁን ሰሞኑ የተከበረውን መጀመሪያም የዩኒቨርሲቲው ነው ተነሳሽነት ወስዶ በጥናት መለስተኛ ጥናት በማድረግ የመጀመሪያው ከውጫሌ ባህልና ቱሪዝም ጋር በመተባበር አሆለሌ ከዋኞች መጥተው ሙሉ ወጪያቸውን እዛው በመሄድ እኛ ሙሉ ወጪዎችን በመሸፈን እንዲከበር አድርገናል። ከዛ በኋላ ነው ተደብቆ የነበረው ወደ አደባባይ ስለወጣ ከዛ በኋላ ነው ደቡብ ወሎም ሌሎችም ባህልና ቱሪዝም እንደዚህ አይነት ነገር ካለማ ይህንን ማክበር አለብን የሚል ነገርና በተከታታይ እየተከበረ ያለው ከዛ መነሻነት ነው። ይሄ ብቻ ሳይሆን ደቡብ ወሎና አካባቢው ያሉ ኦሮሚያ ዞን፣ ደቡብ ወሎ ዞን እዚህ አካባቢ ያሉ በሙሉ ደሴ ከተማ ጋር በመሆን ያሉትን ሀገር በቀል እውቀቶች፣ ባህሎች ለማጥናት የሀገር በቀል በዩኒቨርሲቲ በእኛ ዩኒቨርሲቲ በወሎ ዩኒቨርሲቲ የባህል ኪነ ጥበብ ሀገር በቀል እውቀት ተቋም አለን። በዳይሬክተር ነው የሚመራው። ይሄ አንዱ ስራው የተቋሙ አንዱ ስራ ምንድነው? እነዚህ ነባር እሴቶችን የመለየት የማስጠናት እና ለትውልድ እንዲተላለፍ የማድረግ ስራ መስራት ነው። ይህንን በየጊዜው እንዲያደርግ በየዓመቱ ሀገር በቀል እውቀቶች ላይ በዚህ ዓመት በጦርነት ምክንያት እስካሁን አልተካሄደም እንጂ በየዓመቱ ሀገር አቀፍ እና ዓለም አቀፍ ኮንፈረንሶች እናካሄዳለን፣ ወርክሾፖች እናካሄዳለን። ከአጋር አካላት ጋር በመተባበር ከትምህርት ሚኒስቴር ጋር ከባህልና ቱሪዝም ጋር በመተባበር በጋራ በመሆን በየዓመቱ እናከብራለን። ይሄ ቀኑ እንዲታወስ የተደበቁ እንዲወጡ ለማድረግ በዚህ ዓመትም አንዱ የሆነው አውላሌ አርብና ቅዳሜ ላይ የተከበረው ከዚህ ጋር የተያያዘውና ጥናታዊ ጽሁፎች የሚያቀርቡትን ሙሉ ወጪ የግቢው መኪና ሙሉ በሙሉ ግቢ ያሉት መኪኖች ከደቡብ ወሎ የባህልና ኪነ ጥበብ አባላት ቡድን አባላት ሀይቅ ሄደው ለማክበር እንዲችሉ ሙሉ ወጪያቸውን በመሸፈን የነዳ የመኪኖቹን ከዛ በተጨማሪ እንደገና ደግሞ የወሎ ላሊበላ ባህል ቡድን እዛው ተገኝቶ የማገዝና በዓሉን የማድመቅ ስራ እንዲሰራ በማድረግ ወደ 123,000 ብር ወጪ አድርገናል። ለዚህ ዓመት ብቻ ወጪ አድርገን እያሰራን ነው። ወደፊትም ቢሆን እሴትን ለመጠበቅ ለትውልድ ለማስተላለፍ ገንዘብ አይደለም ገንዘብ የሚቻለውን ሁሉ አድርገን ወደፊት ለመጪው ትውልድ የእናቶቹን የአባቶችን አደራ ምን ነበረ የሚለውን ነገር እያወቀው ለልጅ ልጁ ማስተላለፍ እንዲችል የማድረግ ስራ እየሰራን ነው፣ እንሰራለንም።
ወሎ ዩኒቨርሲቲ ከባለድርሻ አካላት ጋር በመቀናጀት የዘንድሮ የአሁን ለሌ በደማቅ ሁኔታ እንዲከበር የበኩሉን አስተዋጽኦም አበርክቷል።
የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሰው ማህደረ ወሎ የተሰኘው ሳምንታዊ መሰናዷችን የተከታተላችሁትን ይመስል ነበር። እስከ ሳምንት፣ መልካም ሳምንት።